ሰላም ሰላም ውድ የ web channel ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ስለምትከታተሉኝ ከልብ አመሰግናለሁኝ። እንዴት ናችሁ? ሁሉ ሰላም ነው አይደለ? ለመጀመሪያ ጊዜ ቪዲዮን የምታየው like በማድረግ subscribe በማድረግ አበረታቱ ማለት ነው። ለ share የደረሳችሁ ደግሞ share እያደረጋችሁ ቪዲዮዬን እባካችሁ አስተዋውቁልኝ ማለት ነው። በጎነት መስራት ለራስ ይጠቅማል እንጂ አይጎዳም ማለት ነው። ቅንነት ለራስ ነው ማለት ነው። እንግዲህ ዛሬ ደግሞ በአዲስ ቪዲዮ እየመጣሁ ነው ማለት ነው። እንዴት ናችሁ? ለሀገራችን ኢትዮጵያ ሰላም ፍቅር ይስጥልን። ድል ለእናት ሀገራችንም። እንግዲህ እግዚአብሔር ፍቅርን ያላብሰን። በጣም ተለያይተናል፣ ብዙ ብዙ ነገሮች አሉ፣ ግን እግዚአብሔር መልስ አለው። ሀገራችን በድል ትመለሳለች። ወደ ቀድሞ ማንነታችን እንድንመለስ አምላክ ይፍቀድ ላለሁኝ። ወደ ቪዲዮ እንሂድ።
እሺ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩትኝ የትልቅ አንጀት ካንሰር መንስኤ፣ ምልክቶችና መከላከያ መንገዶችን የሚል ነው። ትከታተሉኝ ዘንድ በትህትና ጠይቃለሁኝ። የትልቁ አንጀት ካንሰር። የአንጀት ካንሰር በብዛት በአንጀታችን ውስጥ የሚከሰት ካንሰር ለመግለጽ ጥቅም ላይ የሚውል ሲሆን ካንሰሩ ከሚያስተውልባቸው ስፍራዎች ጋር ተያይዞ የትልቅ አንጀት ካንሰር መጠሪያዎቹ ሊሰጡት ይችላሉ። ካንሰሩ በአንጀታችን ውስጥ የሚከሰት ሲሆን በጊዜ ከተገኘ እና ማስወገድ ከተቻለ ካንሰሩ ወደ ሌላ የሰውነታችን ክፍል ተስፋፍቶ የሚያደርሰውን ጉዳት ማስቆም ይቻላል። ጥናቶቹ እንደሚያመለክቱት በበሽታው የሚጠቁ አብዛኛዎቹን ሰዎች ከእድሜያቸው ከ60 ዓመት በላይ እድሜ ያላቸውን ናቸው። ይህ ማለት ግን ወጣቶች በብዛት አይጠቁም ማለት አይደለም። የበሽታው ምልክቶች፣ አንደኛ፣ የድካም፣ ድብርት ስሜትና ትንፋሽን ቁርጥ ቁርጥ ማለት ነው። ሁለተኛ፣ ያልታሰበ የክብደት መቀነስ። ሶስተኛ፣ በተደጋጋሚ ወደ መጸዳጃ ቤት መሄድ ወይንም ማስቀመጥ። አራተኛ፣ የሆድ ህመም። አምስተኛ፣ የምግብ ፍላጎት መቀነስ። ስድስተኛ፣ ከሰገራ ጋር ቀይ ወይም ጠቆር ያለ ደም ተቀላቅሎ መውጣት። ለዚህ በሽታ አጋላጭ ሁኔታዎች የምንላቸው አንደኛ፣ የእድሜ መግፋት፣ ሁለተኛ፣ በብዙ ሂደት ላለፉ ምግቦችን ወይም የተቀነባበሩ እንደ ስጋ ያሉ እንዲሁም በፋይበር ይዘታቸው አነስተኛ የሆኑ ምግቦችን መመገብ፣ ሶስተኛ፣ ከልክ ባለፈ ውፍረት፣ አራተኛ፣ አልኮል መጠጣት፣ አምስተኛ፣ ሲጋራ ማጨስ፣ ስድስተኛ፣ ከቤተሰብ ከዚህ ቀደም የተጠቃ ሰው ከነበረ የመሳሰሉት የሚጠቀሱ ናቸው። ለበሽታው ሕክምና፣ አንደኛ፣ የአንጀት ካንሰር ሕክምና በዋነኝነት ሕክምናው የአንጀት ካንሰር ሕክምና በዋነኝነት የሚሰጠው በቀዶ ጥገና ነው። በዚህም ካንሰሩ ሳይስፋፋ ከተደረሰበት የተወሰነ የአንጀትን ክፍል በማስወገድ ስርጭቱን መቆጣጠር ይቻላል። እንዲሁም የጨረር ሕክምናም የሚያካትት ይሆናል። የአንጀት ካንሰር መከላከያ መንገዶች። የዓለም አቀፉ የካንሰር ጥናት ፈንድ እንደሚገልጸው ከግማሽ በላይ የአንጀት ካንሰር ተጠቂዎች ጤናማ የኑሮ ዘይቤ በመከተል የበሽታውን ስርጭት መቆጣጠር ይችላሉ። ሁለተኛ፣ ሲጋራ ማጨስ ማቆም። ሶስተኛ፣ በተወሰነ ጊዜ ልዩነት ክብደትን መመዘን። አራተኛ፣ የአልኮል ፍጆታዎችን መቀነስ። አምስተኛ፣ በየጊዜው የአካል ብቃት እንቅስቃሴ ማድረግ። ስድስተኛ፣ ጤናማ ምግቦችን መውሰድ። ለዛሬ ይዤላችሁ የቀረብኩት የትልቁ አንጀት የካንሰር በሽታ መንስኤና መከላከያዎቹ ይህን ይመስላሉ። ያው በዘመናችን አስከፊው ሆኗል ማለት ነው። በተለያዩ በአንጀት ብቻ ሳይሆን በተለያዩ በቤተሰብም በጓደኛም ባለንባቸውም ሰዎች በብዛት እየተጠቃ ያለው ስለሆነ ነው። እንግዲህ መረጃው ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ይሄን መረጃ ያገኘሁትኝ ከቴሌግራም ድህረ ገጽ ነው። እንግዲህ እየተጠቀማችሁበት ይመስለኛል። ከጠቀማችሁ ያው በ comment አስቀምጡልኝ ማለት ነው። እቀጥልበታለሁ። አይ የኛ አይስማማንም ካላችሁኝም ያው የሚስማማችሁ ላኩልኝ ማለት ነው። Comment ኣችሁን እቀበላለሁ በደስታ። ስላዳመጣችሁኝ በትህትና አመሰግናለሁ። እግዚአብሔር ያክብርልኝ። እስከምንገናኝ በሌላ ቪዲዮ ሰላም ቆዩ። Bye bye።